ሰላም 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 ለእናንተ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ያላችሁልኝ አለሁላችሁ። እኔ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ስራ፣ ጤንነት፣ ህይወት ሁሉ ሰላም፣ ሁሉ መልካም ከኔ ጋር ያው ክብሩ ይስፋ። እስቲ እንደ እግዚአብሔር ፍቃድ አብረን እንቆያለን። እንዴት ከርማችኋል? በ normal ቪዲዮ ቆየት ብያለሁ፣ መጥቻ አላውቅም። እንግዲህ እግዚአብሔር ፍቃዱ ነው፣ ምንም ማድረግ አይቻልም። እዚህ ጋር ሽንኩርት አለን፣ ለራሳችን የሚሆን ቀለል ያለ ቁርስ ለመስራት ነው። እዚህ ጋር ሽንኩርታችን ደርሶልናል። ያው ሰዓት እንዳይፈጅብኝ ነው ያስቀደምኩት። እዚህ ጋር ስንመጣ ቲማቲም አለን፣ ነጭ ሽንኩርት አለን፣ ጎመን አለን፣ ጎመን አለን። አሁን ቲማቲማችንን እንጨምራለን ማለት ነው። ቲማቲሙን ደቀቅም ማድረግ ትችላላችሁ፣ እንደዚህም ማድረግ ትችላላችሁ። እኔ እንደዚሁ ስለምወድ ነው። እናንተ በምትፈልጉት ማድረግ ትችላላችሁ ማለት ነው። እና ስራ እንዴት ነው ጓደኞቼ? ደህና ናችሁ ወይ? ያላችሁ ወይ? የኔ ስደተኞች ማለት ነው። እንዴት ናችሁ? የምወዳችሁ፣ የምትወዱኝ፣ የምታከብሩኝ፣ የማከብራችሁ የዩቱብ ቤተሰቦች ደህና ናችሁ? እና ያለው ፈጣሪ ይመስገን፣ ክብር ይስፋ። እዚህ ደርሻለሁ። እዚህ ጋ አንድ ፍሬ የተቀቀለ እንቁላል አለን። መጨረሻው ላይ እናያለን። ለራሳችን እንግዲህ አዲስ ፈጠር ፈጠር እያደረግን ለራሳችን ስለሆነ በዚህ የፈጠርን መስራት ነው። እኔ ብዙም ኩሽና አልገባም፣ ብዙም ምግብ አልሰራም። ለራሴ እንደዚሁ አጋጣሚ ሲሰራ እንጂ አልሰራም ማለት ይቻላል። አንዳንዴ ነው የሚሰራው፣ እሱም ከመዳብ ጋር ነው የሚሰራው። ቪዲዮ ለማድረግ አይመችም ማለት ነው። እናችሁ እንደዚህ በዚህ ሁኔታ ቲማቲማችን ለብ ለብ ብሎልናል። እንደዚህ ለብ ለብም ብታደርጉት በጣም ነው የሚጣፍጠው። በሰልም ካረጋችሁት ይጣፍጣል። ጎመኑ በጣም ቶሎ የሚበስል ጎመን ነው። ቲማቲሙን ትንሽ በሰል እናደርገዋለን። ቁርስ ያው ሀገራችን ላይ ለብ ለብ መቼም ታውቃላችሁ፣ ለብ ለብ ማለት ነው። እና ነጭ ሽንኩርቴን ነው የማስቀድመው ከጎመኑ ፊት። እንዳልኳችሁ ጎመኑ ምንም አይቆይም፣ ቶሎ ነው የሚበስለው። እኔ ሁሉንም ነገር ጎረድ ጎረድ ነው ያደረኩት። በጣም ነው የምወደው እንደዚህ ጎረድ ጎረድ ያለ ነገር ማለት ነው። አብሶ ቁርስ እንደዚህ ነው። ያው ሌላ ነገር ሲሰራ ቲማቲሙ ነጭ ሽንኩርቱም ደቀቅ ይላል። ጎመን ስለሆነ ምን ለብ ለብ የምናደርገው ደግሞ ያው ጎረድ ጎረድ ቢል more ሁሉም ነገር ይጣፍጣል ማለት ነው። ቃሪያችን እናቀርባለን። 10 ደቂቃ እናቆየውና ነጭ ሽንኩርታችንን ጎመናችን ይቀርባል። እንደዚህ ያው ሲመጣ ለእነሱ የሚሰራ ጎመን እና ለእኛ የሚሰራ ጎመን ያው አንድ አይደለም። እንዳያችሁት አንዴ እመጣለሁ እንደዚህ ሆኖ።
መጥቻለሁ። ይኸው እንደዚህ ሆኖልናል ማለት ነው ቲማቲማችን እንደዚህ ተደርጎ በዚህ እንደዚህ ተደርጎ ብዙ አይነት ነገር ይሰራበታል። ድንች መጨመር እንችላለን፣ ካሮት መጨመር እንችላለን። ግን ያው ቁርስ እንደመሆኑ መጠን እንደዚህ ፍሪጅ ውስጥ አድርጌው ነው የከረመው። ምንም አልሆነም፣ አልተበላሸም። ከመጣ 3 ቀኑ ነው። እዛ ቆይ እንደዚህ ለምን አልሞክርም፣ ለምን ለብ ለብ አድርጌ ለራሴ አልበላም ብዬ አስቀረሁኝ ማለት ነው። አንደኛም ባይሆን 5 ደቂቃ ይቆይ። የሚገርማችሁ ነገር ሙትት ሙትት ነው የሚለው። ጨው ቀምሳችሁ ስትአበቁ እሱ በስሏል። ያውን ታሪክ ታዩታላችሁ። ይኸውት ብቻ ሲሞት ማለት ነው። ሞተ በቃ ያው አይታችሁታል። የሚገርም ነገር ነው። አያችሁት? እንግዲህ 5 minute እንኳን አልሆነውም። ይኸው እንደዚህ ነው የሆነው። ይታያችሁ። ቃሪያችንን እንጨምራለን ማለት ነው። ምክንያቱም ጎመኑ ብሰል አትብሰል የሚባል ነገር የለውም። ከቲማቲሙም ከምንም ሁሉም ቅድሚያ መብሰል የሚችል ነገር ነው ማለት ነው። በስሏል already ማለት ነው። ተመልከቱ። ለችኮላ ለሰዓት ቁጠባ በቃ እነግራችሁ አልችልም። 5 minute ይደርሳል። ከጀመርን እንግዲህ 8 ደቂቃ ማሉ ነው። ስልኬ ላይ 8 ደቂቃ ነው የቆጠረው። ቁርሳችን ready ከሆነ ሻያችን እናፈላለን። ቁርስ እየበላን ትንሽ እንማማራለን፣ ትንሽ አብረን እንቆያለን። እንደተለመደው የተለየ ነገር ባይኖረንም እንግዲህ ባለን ነገር አብረን ቆይታችን አይቀርም ማለት ነው። በቃ ከዚህ በላይ ከበሰለ ጥሩ አይደለም፣ አይገኝም፣ ሞተ ማለት ነው። Ready ሆኗል ማለት ነው። አያምርም? በጣም ነው የሚያምረው። ስራው ቀላል፣ ስትበሉትም በጣም ቀላል ነው፣ ደስ ይላችኋል። እንደዚህ አጋጣሚ ቤታችሁ ሲመጣ ሞክሩት፣ ትወዱታላችሁ። በጣም ነው የምትወዱት። ያው ማባያ ናት። አያቻት እቺ ማባያ ትባላለች። እንደዚህ እናደርግና በጣም ይጣፍጣል። እኛ ሳናይሽ ቀመሽ ወይ? አዎ፣ እናንተ ሳታዩን ቀመስኩት። ድንቅ የሚሆን ድንቅ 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 ነገር ነው። በጣም ነው የሚጣፍጠው። ክርስቶስን በጣም ማለት ነው። እንዲሁ ስየው ነው እንደዚህ ለምን አልሞክርም ብዬ እንደኔ ሻይ ተወደዳችሁ ይኸውላችሁ፣ በዚህ ኩባያ ሙሉ ነው የምጠጣው። እዚህ ጋር ኩብዛ አለ፣ ቂጣ ኩቦዜ። እንብላ guys፣ family ዎቼ ነው እንብላ እስኪ። ያለ እናንተ እኮ የሆነልኝም እስኪ ልቅመሰውና እንብላ ለማለት እንዲመቸኝ። የምር ይለያል። በጣም ጣፍጠው በጣም ይጣፍጣል። እና family እናንተ እንዴት ናችሁ? ስራ እንዴት ነው? YouTube ስራ እንዴት ያያችሁት? YouTube በአንድነት መስራት ያዋጣል ወይስ ለብቻ ወይም በግል መስራት ያዋጣል? እንዴት አያችሁት? YouTube ለእናንተ challenge አለው ወይስ የለውም? እስቲ comment ላይ ጻፉልኝ። ያለው የለውም? በግል መስራት ያዋጣል፣ በአንድነት መስራት ያዋጣል የሚለውን እስቲ ጻፉ፣ እንማማርበት። እና እንደኔ ያው YouTube በጣም challenge አለው። YouTube ለአንድ ሰው የሚሰራ ለሁለት ሰው የሚሰራ ስራ አይደለም። እኔ እንደነገርኳችሁ ባለፈው YouTube ስጀምረው በጣም አውርጄ እና በጣም ቀላል አድርጌ ነበር ያሰብኩት።
ነገር ግን ያው ተሳስቼ ነበረ ለካ ማለት ነው። በጣም ከባድ ነው። በአንድነት የሚሰራ ስራ ነው። እኛ ደግሞ ያው በአንድነት ለመስራት ዝግጁ አይደለንም፣ ማለት ፍቅር የለንም፣ አንተሳሰብም፣ አንደማመጥም። ይህን ነገር እናንተ እንዴት አያችሁት? አንድነት ቢኖርና ስራ በአንድነት ቢሰራ የሰው ልጅ የት በደረሰ፣ የት ጋር በታየ። እኔ YouTube ዛሬ ሰርቼ ዛሬ ቢሳካልኝ ደስ ይለኛል፣ ግን አይሳካም። እዚህ YouTube ውስጥ የቆዩ ልጆች ሲነግሩኝ ረዥም ጊዜ የሆናቸው ልጆች አሉ። ለምን? አንድነት ባለመኖሩ ማለት ነው። አብሮ መስራቱና አብሮ ማደጉ ስለሌለ ጊዜ ወስዶባቸዋል። አብሮ መስራቱና አብሮ ማደጉ ቢኖር ኖሮ ደግሞ ለውጥ ያገኙ ነበር ማለት ነው። እኛስ በዚህ ተቀጠነ ለውጥ እናመጣለን ወይ? ያልንበት እንደርሳለን ወይ? ሀሳባችን ይሳካል ወይ? ተስደት በዚህ ተስደት እንላቀቃለን ብለን የጀመርነው እና እንደዚህ ሰርተን ከስደት የምንላቀቅ ይመስላችኋል ወይ? ዩቱባችንም monetize የሚሆን ይመስላችኋል ወይ? ስለ YouTube ባላቅም ከሚያውቁት እህቶቼ ስማር እንደነገርኳችሁ በጣም ውጣ ውረድ እንዳለው፣ ሕፃን ልጅ ማሳደግ ማለት ነው። በቃ YouTube መስራት ማለት ሕፃን ልጅ ማሳደግ ማለት እንደሆነ ነው የተረዳሁት ከነሱ። ለምን ከትንሹ ጀምረን ትልቅ መድረስ እንዳለብን በ YouTube፣ በዚህ ጋር ስንለው በዚህ ጋር ፈተና እንደሚገጥመን፣ subscribe ኡን ስንለው ሰዓት እንደሚቀንስብን፣ ሰዓቱን ስንለው በጣም በጣም ፈተና እንዳለው፣ በጣም እንደሚያዳግት፣ በጣም መሰራት እንደሚጠበቅብን፣ በየቀኑ ቪዲዮ መስራት እንዳለብን፣ live ከሰዎች ጋር መግባት እንዳለብን፣ ያንንስ እናንተ ልታደርጉ ዝግጁ ናችሁ? ያንንስ ማድረግ እንችላለን? ካለንበት ጊዜ ማለት ካለንበት ሀገር ካለንበት አንጻር ሁሉንም ለማድረግ እንችላለን። ዩቱብን ቀለል ባለ መልኩ በፍቅር በአንድነት እንዴት መስራት እንዳለብን፣ እንዴት ብንሰራው ጥሩ ውጤት እናመጣለን፣ እንዴት ብንሰራው የተለየ ነገር ይመጣል ብላችሁ እናንተ ታስባላችሁ? በጠቅላላ እንዴት እንስራው ዩቱብን? YouTube እናንተ እንዴት ቢሰራ ውጤታማ ያደርገናል ብላችሁ አሰባችሁ? ያው አሁን group ላይ በተደጋጋሚ የምናየው ነገር ስለሆነ በአንድነት እንስራ፣ በአንድነት እንለወጥ ተብሎ group ላይ ተሰብስቦናል። ያው እየሰራንም ነው፣ ግን እየሰራንም ነው። ማንሰራም አለን፣ ምንሰራም አለን። ለምንሰራስ ምን ትላላችሁ? ለማንሰራስ ምን የምትሉን? ይሄ ነው። ሌላው ደግሞ ስለ YouTube ለምሳሌ እዚህ ጋር አሁን እኔ የማውቃቸው ሶስት ሰዎች አሉ group ላይ የሚያሰሩ። ከሶስቱም more አንድ እህታችን ነች እንደምናውቃት ጠዋትም ማታም እንዲያርጉት፣ እንዲውጡ፣ እንዲግቡ፣ ይህን አርጉ፣ በዚህ ውጡ፣ ይህን ስሩ፣ ይህን እንስራ ብላ የምታበረታታንም ሆነ የምታሰራን፣ የምትረዳን፣ የምታግዘን አንድ እህት ነች። ሁለት ንዑስ ከስሯ ቢኖሩ more ግን እየሰራች ያለችው እሷ እንደሆነች ያው ሁላችንም እናውቃለን። እና የእህታችንን ነገርስ እንዴት አያችሁት? አሁን ለታም በጣም ተበሳጭታ እየሰራችሁ አይደለም፣ እየተጋገዝን አይደለም፣ እየተደማመጥን አይደለም፣ እየረዳችሁኝም አይደላችሁም። ለምንድን ነው የማንሰራው ብላ በጣም ተበሳጭታ እንግዲህ left ብላ ወጥታለች። ወጥታ ነበር ማለት ነው ባለፈው። የዛ ጊዜስ ምን አስባችሁ እናንተ ምን አላችሁ? ያኔ እንዳየሁት ከሆነ group ላይ ምንም አዲስ ሀሳብ አልነበረም። እሷ በወጣች ጊዜ ምናልባት አንድ ሰው ሊደክመዋል፣ የራስ ስራ አለ፣ የአረብ ስራ አለ፣ ቤተሰብ ስልክ ማውራት አለ፣ ስለ ኑሮ ማሰብ አለ። እንደገና እዚህ ጋር 20 30 ሰው ማስተናገድ በጣም ከባድ ነው። Link ማሰር ከባድ ነው። ከቴሌግራም ዩቱብ፣ ከዩቱብ ቴሌግራም ተብሎ ነው። እዛ ላይ link ላኩ አትላኩ መከራ ነው። ስሩ አትስሩ መከራ ነው። ይህንን እኛ አውቀን እያደረግን ነው ወይ? አዎ አውቀን እያደረግን ነው የምትሉም ካላችሁ፣ አውቀን እያደረግንም አይደለም ተብለንም እያደረግን አይደለም የምትሉ እስኪ comment ላይ አሳውቁኝ እና ያው እናስተካክላለን፣ ጥፋታችንን እንሰራለን ብለን እህታችን ወደ ስራ ተመልሳ ስራችን እየሰራን ነበረ። ደስ በሚል ሁኔታ ስራችን እየሰራን እያለን በትናንትናው ዕለት ደግሞ እኔ ኦንላይን አልነበርኩ፣ ያየሁትም የሰማሁትም ነገር የለም። የሆነ time ላይ ስገባ ትናንትና ያው በስራ ጉዳይ ተበሳጭታ ትናንትና በድጋሚ left ብላለች ማለት ነው። እና እናንተ ይህን ነገር እንዴት አያችሁት? ለእህታችንስ ምን ትላላችሁ? ምን ትሏታላችሁ? ትክክል ነች ነው የምትሉት ወይስ ተሳሳተች ነው የምትሉት? ይሄ መልስ ለእናንተ ነው። በጣም መካሪያችን፣ በጣም አጠንካሪያችን፣ የማናውቀውን ስንጠይቃት በስርዓት በተግባር በስነ ምግባር የምትመልስልን የምታስረዳን፣ ይሄ እኮ እንደዚህ ነው፣ ይሄ ልክ አይደላችሁም፣ ይሄ ልክ ነው የምትለን ምርጥ እህት ናት ብዬ ነው የማስበው እኔ እንደራሴ። በአሁን ጊዜ እኔ ለብቻዬ ሰርቼው ለብቻዬ በልቼው ሀብቴ ከየት እንደመጣ ሰው እንዳያውቅ ሀብታም መሆን ነው የምፈልገው። በአሁን ጊዜ ሰው ማለት ነው ኑ እንስራ፣ ኑ እንለወጥ የሚል ሰው ግን በዚህ ሰዓት የለም። እሷ ግን እያለችን ነው እና እኛ እድሉን እየተጠቀምንበት ነው ወይ? እንደዚህ አይነት እድል ሲኖራል ወይ? ኑ ስሩ፣ ኑ እንስራ የሚለን ሰው ሲኖራል ወይ? እኛ ለምነን ሄደንስ አተነስ እናውቃለን ወይ? ሌሎች ሰዎች ብለውንስ ያውቃሉ ወይ የሚለውን እስኪ እኛ ራሳችንን እንመራመርበት እና ይህች እህታችን አሁን ከአንዴ ሁለቴ ነው left ያለችው። በጣም ተበሳጭታ፣ በጣም ተስፋ ቆርጣ እና በእርግጥ አዎ የሰው ቤት ነው፣ ስራ ነው። በጣም የሚያስጠላ ሰዓት ነው። ደግሞ ትምህርት ቤት ይዘጋል። አረቦቹ ቤት ናቸው፣ ልጆቹ ቤት ናቸው። በጣም አድካሚ ነው፣ ሙቀት ነው። ለምንም ነገር አሰልቺ ሰዓት ቢኖር ይሄ ወቅት ነው። አንዴ ትምህርት እስኪከፈት ማለት ሰባተኛ ወር በጣም ከባድ ነው። እኔ እንደ ራሴ ማለት ነው ከባድ ነው እና የሚሰጠን ስራስ በተግባር እየሰራ ነው ወይ? በአግባብ እየሰራ ነው ወይ? እየሰራን ባለነው ስራ ውስጥስ ደስተኞች ናችሁ ወይ? ይሄ ይቀነስልን፣ በዚህ እኮ ቢሆን እንደዚህ እንሰራው ነበረ፣ ይሄ ቢሆን ይሄ ይመቸን ነበረ ብላችሁ የምትሉት ነገር እናንተስ አለ ወይ? እና አሁን እህታችን ሊፍት ብላ ወጥታለች። እህታችን ሊፍት ብላ ወጥታ ግን ትናንትና ነጣችሁ እስካሁን ምንም አይነት መፍትሄ የለም። እህታችን ትወክሉስ? አዎ እህታችን ደክሟታል። እህታችን ቆየች ከኛ ጋር ታገለች፣ አለችን አለችን፣ ደከማት፣ ሰለቻት እና መውጣትም ተስፋ መቁረጥም ያሰኛታል። እሷ የምትለንም አንሰማም፣ እየሞላንንም አይደለም እየቻልንም አይደለም። ነገር ግን ይሄ ነገር በዚህ መቀጠል የለበትም፣ ይሄ ነገር በዚህ መንገድ ይቀጥል ብላችሁ የምትሉት ነገር ሳለ ወይ እንትላላችሁ? እና እኔ ስለ ዩቱብ አላውቅም። ስለ ዩቱብ ባቅ እህቴን ተጎኗ ሆኜ ማግዛት እኔ ነበርኩኝ፣ ራሴን ወክዬ ስናገር ማለት ነው። እኔ ግን ስለ ዩቱብ ምንም አውቀው ነገር የለም። ከእናንተ መማር ከእናንተ ማወቅ ነው የምፈልገው። በጣም ብዙ የሚቀረኝ ነገር አለ። በአጭር ጊዜ ውስጥ ከእሷ ጋር አንዳንድ ቦታ live ላይ ስትሄድ እንዲሁም ጥያቄ ብጠይቃት ነገር ስፈልግ live ላይ በምገባ ጊዜ ነይ ብላኝ ይሄን አስተካኪ፣ ይሄ እኮ እንደዚህ አይደለም ብላኝ ብዙ ነገሮች እኔ ከእሷ መማር ነው እንጂ የምፈልገው ማስተማርም ሆነ ማሰራት አይደለም የሚጠበቅብኝ በዚህ ሰዓት የራሴን ኃላፊነት ስናገር ማለት ነው። እውቀቱ የለኝም፣ ችሎታውም የለኝም። እና አንደኛ ያው ሰዓቷን መስዋዕት አድርጋ ነው እያገለገለች ያለችው። ይደክማለው፣ ይሰለቻለው። እንኳን ይህን ሁሉ ሰው ማስተናገድ ዛሬ ራሳችንን ማስተናገድ ራሱ በጣም አድካሚ ነው፣ በጣም ከባድ ነው። እና ቢያንስ እኔ ማለት የምፈልገው ነገር ቢኖር ቢያንስ ስለ ዩቱብ የምታውቀው እዚህ ጋር ብዙ ጊዜ የቆያችሁ እህቶች አስኮን አይዞሽ እህቴ እኔ ከጎንሽ ሆኜ አግዝሻለሁ። More እንኳን እኔ ማለት የምፈልገው more ቢሆን እንኳን ሶስት ሰው አሁን እየሰራ እንዳለ አውቃለሁ። ግን more እሷ እንደምትሰራ ነው የማውቀው። አሁንም ቢሆን አራተኛ ሰው ተጨምሮ አንደኛ በቃ ትንሽ ሰዓት ያላችሁ፣ ትርፍ ስልክ ያላችሁ፣ ስለ ዩቱብ ማንነቱን የምታውቁ፣ ለጥያቄ መልስ የምችሉትን መልሳችሁ የማትችሉትን ሰው ጠይቃችሁ ለመመለስ ብቁ የሆናችሁ ሰዎች ከጎን ሆናችሁ አስክዬ እኔ በዚህ በጎደለ ነገር እኔ እረዳሻለሁ፣ እኔ አግዝሻለሁ፣ እኔ ከጎንሽ ሆናለሁ ብላችሁ ቢያንስ link የሚታሰርለት እሷ እረፍት ብታደርግ ዛሬ አንድ እህት link ሰብስባ link ተቀብላ ብታስር ያንን ያሰረችውን link ለሁሉም አስረክባ ያስረከበችውን link ደግሞ ተቀብላ መሰራቱን check አድርጋ አስካለ የሰራችውን ስራ ሰርታ ይሄው ብላ ብታግዛት አስካለ ሞራል ይኖራታል ወይስ አይኖራትም ብላችሁ ታስባላችሁ? ምንም ብትበሳጭብን፣ ምንም ብትናደድብን ያ ቢደረግላት ትሰራለች። አሁንም እየሰራች ነው። ግን እንደዛ ቢደረግላትስ የእሷን ኃላፊነት ወስዶ በተራው አንድ ሰው ቢሰራ ምን ችግር አለው ነው እኔ ማለት ነው። እውቀቱ ያላችሁ፣ ልምዱ ያላችሁ፣ አብራችሁ የቆያችሁ፣ ከኛ የተሻላችሁ፣ ከኛ ቀድሜ ያላችሁ፣ እኛ ምንም ስለማናቅ ነው። አሁን እኔ አሁን group ላይ ገብቶ ራሱ ይሄ ነው ማለት ይከብደኛል። ለምን ምንም አላውቅም። ገብቷችኋል? ከእናንተ መማርና ከእናንተ ማወቅ ነው። ይሄን አድርጊ ስባል ማድረግ ብቻ ነው በሰዓት እየቻልኩ ያለሁት እንጂ ራሴ ይሄን ላድርገው ብዬ የምችለው ነገር የለኝም። ማልችለውን እችላለሁ፣ ማላውቀውን አውቃለሁ አይደለም። ይሄ ነው አለማወቅ ኃጢአት አይደለም። ስለሌላ ነገር ላቅ እችላለሁ፣ ስለ ዩቱብ ግን አላውቅም። ብዙ ማወቅ በፊት ዩቱብ ብቻ ስሙ ስለሆነ ቀላል ይመስለኛል። አሁን ላይ ግን ዩቱብ በጣም ከባድ ነው። እኔን ራሱ በጣም ብዙ ነገር የፈተነኝ ዩቱብ ነው እና አውቃለሁ። እዚህ ጓደኞች የሆነ አብሬያቸው የገባሁት ዩቱባቸውን ቢብሎ comment አልጽፍ ብሎ ባለማወቅ ስራውን የተዉ አሉ እና ላስኩ ይሄ cover ቢደረግላት አስኩን በዚህ መንገድ ብንረዳት ከጎናችን ብትሆን ባትርቀን፣ ባትማር፣ ባትበሳጭ፣ በትትና በፍቅር አስኩ ዛሬ እኔ አይመቸኝም link ተቀበይና እሰሪ እሺ። ያችኝቷም ደግሞ አስካለ ካልተመቻት እኔ ዛሬ እኮ አይመቸኝም ሸፍኝልኝ፣ እሺ፣ እንደዚህ እንደዚህ እየተባለ ብንረዳዳ ብትረዷት እናንተ ትንሽ የቆያችሁ ልጆች ብትረዷት ብታግዟት፣ ሁሉንም ነገር እሷ ላይ ከምንጥል፣ ሁሉንም ነገር እሷ ላይ ጥለን ኃላፊነቱን ብታደርገው ታድርገው ባታደርገው ትቶ ብለን ከምንል ይሄ ድጋፍ ቢደረግላት፣ ይሄ cover ቢደረግላት ብዬ አስባለሁ። ሌላ ነገር ደግሞ እኛም የሚሰጠንን ስራ በተግባር በክብር ሰርተን ስንሰጥ አሜን ብለን ተቀብለን አምጡ ስንባል ደግሞ በክብር ቢሆን አምጡ ሳንባል ከሆነም ደግሞ በአንዳንድ ችግር ወደኋላ ዘግይተን ሊሆን ይችላል። ሰውነንና አምጡ ስንባል ወይም ትክክለኛ ምክንያታችንን መናገር፣ ሰዓት ጊዜ እንዲሰጠን ወይም ደግሞ እሺ ብለን በስርዓት ማስረከብ ይጠበቅብናል። ለምን እነሱ የሚቆጡን፣ እነሱ የሚመክሩን፣ እንደዚህ አድርጎ የሚሉት ለራሳቸው አይደለም፣ ለራሳችን ነው። የሰው ልጅ ስንፍናውም ጉብዝናውም ካልተነገረለት አያውቅም፣ አይገባውም ማለት ነው። ወይ አከሌት እኮ ጎበዝ ጎበዝ ናት ምናምን ከተባለ ሁሌም እሷ ጉብዝናዋን ነው እንጂ የምታስበው ስንፍናዋ አይገባትም ማለት ነው። እና እነሱ ግን ደካማ ጎናችንንም ጠንካራ ጎናችንንም እየነገሩን እያስተማሩን ቢያሰሩን እጅግ በጣም አሪፍ ነው፣ ደስ ይላል ማለት ነው። እና ብዙ ልጆች መስራት እየፈለጉ ከአቅማቸው በላይ የሆነ ልጆች ሊኖሩ ይችላሉ። እንዳልኩት አሁን ትምህርት ቤት ስለተዘጋ ብዙ ውጣ ውረድ አለው። ሌላ ደግሞ ትልቁ ነገር አንድ ስልክ ያለው ሰው፣ ለምሳሌ እኔ አንድ ስልክ ነው ያለኝ። በነገራችን ላይ ማታ ማታ ክፈቱትና link ኡን ተኙ ለሚባለው ነገር አዎ ማታ ማታ ከፍተን እንተኛለን። ለምሳሌ እኔ ትናንትና የተሰጠኝ link፣ ከትናንት ወዲያ የወሰድኩትን link በኢትዮጵያ ከሌሊቱ 7 ሰዓት ነው የጀመርኩት። 7 ሰዓት ጀምር። ከዛ ፊት ያው ዋይፋይ አልነበረኝም። ዋይፋይ ሲመጣ ጠብቄ 7 ሰዓት ጀመርኩት፣ አደረበት። የዚህ ሀገር ሰዓት እኔ አላውቅም፣ በቃ ይሮጣል እንደምታውቁት። ጥቂት ሰዓት ነች ያለችን መኝታችን ማለት ነው። ጠዋት ስነሳ አመናችሁም አላመናችሁም ስድስት link ብቻ ነው የሰራው። 20 link ነው እንግዲህ 16ቱ አልተሰራም ማለት ነው። ለምን የ live link ቶሎ ልፍ አይልም፣ እውነት ለመናገር ማለት ነው። ቶሎ ልፍ አይልም የ live link ማለት ነው። እና አንዳንድ ሰዓት ነው ብዛቱ፣ 7 ሰዓት፣ 7 ደቂቃ፣ 10 ደቂቃ፣ አስራ ምናምን 20 ደቂቃ የተወሰነው ነው። እዛ ውስጥ ቢቆጠር የተወሰነው ነው። ሌላው ግን አንዳንድ ሰዓት ነው። እሱም ያው ለራሳችን ስለሚጠቅመን፣ ለራሳችን ስለሚረዳን የተደረገ፣ ያው ይሆናል ውጤት ያመጣል ተብሎ የተደረገ ነገር ነው። አምነንበት ያደረግነው ነገር ነው። ግን ምን ለማለት ፈልጌ ነው፣ ምናልባት ልጆች የሚዘገይባቸው እኔ የተረዳሁት ነገር ቢኖር ይሄ link ተከፍቶ ታድሮ አይጨርሰውም፣ አያልቅም ማለት ነው። እና ጠዋትም ደግሞ ከመኝታዋ ስትነሳ ያቺ ልጅ ግዴታ ስልኳን ይዛ ስራ ቦታ ልትገባ ትችላለች። አንድ ሰራተኛ ልጅ ሊኖር ይችላል። መዳም ልትደውል ትችላለች። ክላሷ ትታው እንዳትሄድ ስራ እየሰራች ደግሞ ከፍታ ማትቶ ቦታ ሊኖር ይችላል። ግን ይህን ስራ መስራት እየፈለገች ነው። ከዚህ ስራ መውጣት አትፈልግም፣ መለወጥ ትፈልጋለች። ግን ይሄ ነገር አሰራት እና በጣም ጊዜ ስለሚወስድ፣ link ኡ በጣም ጊዜ ስለሚወስድ አሱንም የሚረዳት ሰው ተጎኗ ይሁንና እሷን የሚደግፍም ሰው ግዴታ ነው ብዬ ነው የማስበው። ለምን አንድ ሰው ላይ ኃላፊነታችንን ጭነን እኛ እንደፈለገ መሆን አለብን ብዬ አላስብም በራሴ ማለት ነው። So ይሄ እያለ ካለ ግን ምንድነው መሆን ያለበት? 20 link ባንዴ ከሚታሰር፣ ሁላችንም ባንዴ ከምንሰራ 10 10፣ ይሄ የኔ ሀሳብ ነው። ለምን የተሰጠንን ስራ በአግባብ ማታ ከፍተ ነው 10 link ከሆነ ቢያንስ ቢያንስ ሰርቶ ያድራል ብዬ አስባለሁ። 10ሩም አንዳንድ ሰዓት ላይሆን ስለሚችል ቢያንስ ሰርቶት ያድራል ብዬ አስባለሁ። አንዳንድ ሰዓት አንድ ተኩል ሰዓት የሚፈጅበት link አለ። የሚገርማችሁ ነገር ማለት ነው። እና በዛ ላይ ደግሞ ምናልባት ቀን ከሆነ ምናልባት የቤተሰብ ስልክ ይደወላል፣ በዛ ላይ ይቋረጣል። እየሰራ ነው ብላችሁ ስትሉ ወይ ስልክ አቋርጦት ቆሞ ታገኛላችሁ ሰዓታችሁ። እኔ አሁን ትናንትና እየሰራ ነው ብዬ ቻርጀር አድርጌው የለውም፣ በቃ እየሰራ ነው በእኔ ቤቱ ማለት ነው፣ ክፍት ነው። ግን ስልክ ተደውሎ አቆሞታል። በጣም ነው የተናደድኩት። 2 ሰዓት ሙሉ እንግዲህ ያስባችሁታል ሲቃጠልብኝ 2 ሰዓት ሙሉ ወይኔ ስልኩን አልተጠቀምኩበት ወይ እሱ ስራውን አልሰራም፣ ተቋርጦ ቆሟል። አሁን ይሄ ምንድን ነው? ምን ለማለት ፈልጌ ነው? 10 10 link በ24 ሰዓት ውስጥ ዛሬ የተሰጠንን link ሌሊት ጨርሰን ጠዋት comment ኣችንን ምናችንን ጽፈን እንደምንም ከሰዓት በማግስቱ ብናስረክብ ሰው ሁሉም ሰው ከሚሰራ በተራ ማለት ነው፣ በተራ 10 10 link በቂ ነው ብዬ ነው የማስበው ነው። ለምን በክብር አንደኛ ሰዓቱን ጠብቆ በክብር ይመጣል። ሁለተኛ ቅልጥፍ ይላል። ሶስተኛ ትርፍ ስልክ ለሌለ ልጆች አያዳግተንም። ማታን ከፍተዋለን። ያለቀው አለቀ፣ ያላለቀውን ጠዋት ጽዳቻችንን እያጸዳዳን ቁርሳችንን እየበላላን ይጨርሰዋል ማለት ነው። ከዛ ልክ ሲጨርስልን እሱ screenshot ኣችንን አስረክበን comment መጻፍ እንሄዳለን ማለት ነው። ይሄ ግን 20ው link በአንድ ስልክ ከሆነ የሚጠበቀው እንዳልኳችሁ ዋይፋይ ወጣ ገባ የሚልብን ልጆች እንኖራለን። ስራውን ወደነው ይቺቺ ምክንያት ሆናን ከኋላ ልታስቀረን ትችላለች። እና እኔ አሁን በጣም ዋይፋይ ነው የሚያስቸግረኝ። ጊዜም ችግር አይደለም፣ የዋይፋይ ችግር አለብኝ። ግን ዋይፋይ የለኝም ብዬ ይሄንን ስራ መተው ደግሞ አልፈልግም። ለስራው በጣም ፍላጎት አለኝ። ስራውን መስራት በጣም እፈልጋለሁ። ይቅርታ አድርጉልኝ ነው ማለት ነው። እና 10 10 link ቢታሰር በክብር ተሰርቶ በሰዓቱ ይመለሳል። የአስር link ቦታው ሲገባ ሌላ 10 link ደግሞ ተራው ላልደረሰ ሰው አከሊትና አከሊት ዛሬ playlist ታጫውታላችሁ፣ ተዘጋጁ፣ ተረኞች ናችሁ። ለምን ትናንትና ለነኛ ሲሰጥ ዛሬ ለተረኞች ይነገራል። እናንተ አከሊትና አከሊት ዛሬ፣ እከሌና እከሌ ደግሞ ነገ ተዘጋጁ፣ ማታ link ይላክላችኋል ይባላል። ያስቡበታል፣ ይዘጋጃሉ። ከወዲሁ ወሬያቸው ማውራት ያለባቸውን ከስልካቸው ላይ አጣርበው ልክ link ኣቸው ሲላክ playlist ኣቸውን ማጫወት እንጀምራለን። ከዛ ሌሊት ጨርሶ ነን ያድራል። ጠዋት በክብር ቶሎ ቶሎ ብለን እናስረክባለን ማለት ነው። እና ምናልባት link ኡ 20 link ባንዴ ስለሚታሰር ከስራ ጥበት ጋር፣ ከአንዳንድ ነገሮች ጋር፣ ከአንዳንድ case ኦች ጋር ስለሆነ ወደኋላ እየቀረ ያለው፣ እሷም በዚህ ነገር እየለፋች እየደከመች እያሰራችን በዚህ ነገር ወደኋላ ሲቀር ከምትናደድ ከምትበሳጭ ብቻዋንም ሆና አንድ ሰው እሷን መስሎ ልክ እንደ እሷ የሚያሰራ ተጎኗ ሆኖ ይሄ ነገርም ደግሞ በዚህ ሁኔታ ቢሰራ more የበለጠ ውጤት ይመጣል፣ የበለጠ ስራ ይሰራል ብዬ አስባለሁ። 2 ቀን 3 ቀን እረፍት ይሰጣል። 2 ቀን 3 ቀን እረፍት ይሰጣል። ከዛ playlist ይታሰራል። እኔ ግን እረፍት ከሚሰጠው ይልቅስ ዞሮ በመጣ በተራዬ በማግስቱ ብሰራ ችግር የለም። ለምን 10 link በጣም ቀላል ነው ብዬ አስባለሁ። 10 link በጣም ቀላል ነው። ሰው እንደዛም ሲበዛም እኮ አሁን ሰው እንደዛ እየበዛም እያለ እኮ 30 link ሊታሰር ነው ማለት ነው። 30 link ታሰረ ማለት ደግሞ በ3 ቀንም አይገባም ተመልሶ፣ ያ link ተሰርቶ አይመጣም። እንደኔ አይነቷ ባተሌዋ ዋይፋይ ሲወጣባት ዋይፋይ ሲገባባት፣ እንደኔ አይነቷ በአንድ ስልክ የምትጠቀም ልጅ ከባድ ነው የሚሆነው ብዬ አስባለሁኝ። እና በተራችን ተራችንን ጠብቆ ሁላችንም በተራችን ጠብቆ link ኡ በክብር ሁሉም link ላኩ ይባላል። ሁሉም link ሲልክ 1 ሰዓት ከደቂቃ 1 ሰዓት ከ10ም ከ30ም ያለን ደቂቃ አሰባጥሮ አስሮ ዛሬ ለተረኛ ይሰጣል። ነገ ደግሞ አንዱ የታሰረው link ለዛችኛው ለተረኛ ይሰጣል። ተረኞች ግዴታ ያቺ ተረኛ ምናልባት ሰዓቷ ደርሶ ጊዜዋ ደርሶ ተራዋ ደርሶ ኦንላይን ከሌለች በምን ምክንያት እንደጠፋች እሷን መጠየቅ፣ እሷን ማፈላለግ፣ በሰላም ከሆነ እግዚአብሔር ያው ሰላሟን ይብዛ። በሆነ ምክንያት ግን ኦንላይን ከሌለች ደግሞ ያው በሌላ ዙር ስትመጣ ትሰራለች ማለት ነው። ሀቅ ነው ይባላል ያገሬ ሰው። እና ይሄንን ልል ያልኩበት ምክንያት አለኝ። እኔ አስኩ በየጊዜው ስለምትበሳጭ፣ አስኩ በየጊዜው ስለምትበሳጭ፣ አስኩ በየጊዜው እየደከመች ስለሆነ ድካሟን እየተረዳንላት ነው ወይ? ድካሟን እያሰብንላት ነው ወይ? ለእሷ የሚያስፈልጋትን ነገር ለይተን አውቀናል ወይ? ይህች ሰው ምን ትደረግ? እዚች ሰው ጋር ጥፋት አለ ወይ? ይህች ሰው ጥፋተኛ ነች። ስትቆጣ ቁጣዋን በጥፋትና በመጥፎ ነገር ነው ወይ የምንተረጉመው? ቁጣዋ ለእሷ ብላ ነው ወይስ ለእኛ ብላ ነው ብለን ነው ወይ የምናስበው? ይሄ ነገር በማህበራዊ ኑሮ በአንድ group የሚሰራ ስራ በጣም እና በጣም ፍቅር ይፈልጋል። በጣም እና በጣም መተሳሰብ ይፈልጋል። በጣም እና በጣም መደማመጥ ይፈልጋል። በአንድነት የሚሰራ ስራ ማለት ነው። ካለበለዛው ግን እኔ እያዳመጥኩ አንዷን ማታዳምጥ ከሆነ፣ እኔ እየሰራው አንዷን ማሰራ ከሆነ መቼም ቢሆን መቼም ዝቅ እንጂ ከፍ የለም። መቼም ቢሆን ማለት ነው። አዎ አሁን ለተብላለች የኔ ማንነት ይሄ ነው። ስቆጣም እቆጣለሁ። ትክክለኛ ማንነቴ ግን ይሄ ነው። እምወዳችሁ ማፈቅራችሁ ጓደኞቼ፣ እኔ ብናገርም ለእናንተ ብዬ ነው። በክፉ የምትወስዱት ልጆች ተሳስታችኋል። ምናልባት ለእናንተ ብዬ ነው። የዩቱብን challenge ኡን ስለገባኝ ስላወቅኩት ነው። ብዙ ጊዜ ትናገራለች። ስልካችሁን አስተካክሉ፣ ቻናላችሁን አስተካክሉ፣ አትልፉ፣ አትድከሙ፣ መጀመሪያ እንደዚህ አድርጉ ብላ በጣም ነው የምትመክረን። ምናልባት ቅድም እንዳልኩት አንድ ሰው ሲቆጣንና ሲመክረን ክፋት መስሎ ሊታየን ይችላል። ስላልገባን ነው። ግን አንድ ቀን ያ ነገር ለእኛው ነው የሚጠቅመን፣ አንድ ቀን ይገባናል። እና ምከረው ምከረው እምቢ ካለ መከራ ይምከረው አለ የሀገሬ ሰውና፣ በዚህ ሁኔታ ብናደርገው እናንተ ምን ትላላችሁ? ይሄንን ቪዲዮ የምትሰሙ፣ ይሄን መልእክት የምትሰሙ እህቶቼ ሁላችሁም comment ላይ አይ አለም ትክክል ነሽ፣ አዎ ይሄ ያልሽው ነገር በዚህ ቢሆን መልካም ነው፣ እንደዚህ ቢሆን የበለጠ ውጤት እናመጣበታለን፣ የበለጠ እንሰራበታለን። እስኪ አብራሩና ሀሳብ ስጡበትና group ላይ ገብተንም እንደዛ ተወያይተን ለእህታችንም መልካም ምኞታችንን እየገለጥንላት እሷም በሰላም ወደ ነበረችበት ተመልሳ ስራችንን እንደምንቀጥል፣ እሷ ዝም ካለች እኛ ዝም እንደምንል ይሄ እርግጠኛ ነኝ። ምክንያቱም ባለፈው አይቼዋለሁ። እኔ እውቀቱ ስለሌለኝ ዝም ብያለሁ። እውቀቱ ያለውም ግን ስትሄድ እሷ ዝም ነው ያለው፣ እውቀቱን ይዞም ማለት ነው። እኔ እውቀቱ ስለሌለኝ ግን ገብቼ ምን ማለት እንደምችል አላውቅም ብዬ ነው የወጣሁት። አሁን ምን ማለት እችላለሁ? መወሰን አልችልም፣ መፍረድም አልችልም። ለምን ከሁሉም የለውበትም። ግን የሆነ እውቀቱ እንኳን ቢኖረኝ እሷን ተወክዬ እሰራለሁ፣ አስደስታታለሁ። የእኔን ሞራል አይታ የእኔን አስተሳሰብ አይታ ትመለሳለች። ገብቷችኋል? ሰው ነቻ። ግን የማላውቀውን ነገር የማልችለውን ነገር ደግሞ እንዴት ላድርግ? ምንም ማለት ስለማልችል ዝም ነው ያልኩት። ይኸው አሁንም ተደግሟል። እናንተ እህቶች ይህንን ነገር እንዴት ታዩታላችሁ? ዛሬ እየተሰራ ነገ ሳይሰራ እየቀረ ውጤት እናመጣለን ወይ የሚለው በጣም ከባድ ነው። እና ምናልባት አሁን ትናንትና 20 link ነው የታሰረንን በአንድ ሰው 21፣ ይቅርታ፣ 20 comment አንድ ሰው ላይ፣ እሱም ማታ ነው የሰማሁት ልበል፣ ሌሊት አካባቢ ላይ ነው። Voice ከላይ ጀምሬ ወደ ታች ስሰማ የምፈልገው ከአንድ ሰው በአንድ ሰው ቻናል ላይ 20 comment የሚለውን እኔ በፊት ጭራሽ አልሰማሁትም፣ አልሰራሁትም። እውነት ለመናገር ለምን መጀመሪያ ስላልሰማሁ እኔ እንደ ድሮ መስሎኝ እንደ ድሮ ገብቼ አንዳንድ comment አንዳንድ comment ለሁሉም ሰጠውኝ። ሊፍት ባለችበት ሰዓት ላስረክባት ስል ተበሳጭታ ተናዳ ሊፍት እያለች እኔ ደግሞ ምንም አይነት text ማድረግ አልፈለግኩም። ምክንያቱም እንደ ራሴ ያውቀዋል የሆነ ነገር ስናደድ የማደርገውን የምለውን ስለማላውቅ አንድ ነገር ደግሞ እላይ በላይ አይሆንም። ለምን አንድ ነገር ውሎ ሲያድር የተሻለ ነገር እሷም ተንዴቷ የምትመለስበት ሰርቻለሁ። ስራዬን ግን አላስረከብኳትም። እሷ ሊፍት ባለችበት ሰዓት playlist ኤን ጨርሼ ነበረ፣ ግን አላስረከብኩም። እንደ እግዚአብሔር ፈቃድ ሆኖ ምናልባት group ላይ ስለሚለቀቅ ብዬ ተወካዩ ስላለች እሷ ለመዲ ልክ ያለው ማለት ነው። Comment አላኩላትም። የ comment ኡ ነገር እኔ አልገባኝም። አንዱ link ውስጥ ስገባ ሌላ link ውስጥ ነው ይዞኝ የሚገባው እና እንዴት አድርጌ ያንን comment ለአንድ ሰው 20 comment መስጠት እንዳለብኝ ከንም አልገባኝም። የማውቀውን ግን እንደነበረ ስሰራ እንደቆየሁት እንደዛ ሰርቻለሁ። እግዚአብሔር እንግዲህ እውቀት ለሌለንም እውቀት ሲስጠን፣ የማናውቀውን ፈጣሪ እንድናውቅ ይርዳን፣ የምናውቀውም ለመስራት ሞራል ይኖረን። አይዟችሁ በርቱ እንድትሉን እንፈልጋለን። እናንተ የምታውቁ እውቀቱ ያላችሁ ዝም አትበሉ፣ ድምፅ ሁኑ፣ አበረታቱን። የአንድ ሰው ደክሞት ሲተወ ሁላችሁ መተው የለባችሁም።
አይ በዚህ መንገድ ሄዳለው አማራጭ ስላለ ነው ብለን የምናስበው ነገር ካለ አዎ ላስኬደን ይችላል፣ ግን አካሄዳችን ላይ ያምር ይችላል ብዬ አስባለሁ። እና ማለት የምፈልገው ነገር ይሄን ነው። ይሄን ቪዲዮ የሚሰሙ ሁሉ ሁላችሁም ይሄንን መልእክት YouTube ተጠቃሚ ለሆነ ሰው ሁሉ ይጠቅማል ብዬ ያሰብኩት ነገር ቢኖር አንዱ ይሄ ነው። ለሁላችንም አብሶ ማህበራዊ ስራ ላይ ሲሰራ ምን ያስፈልገዋል ምን አያስፈልገውም የሚለው እዚህ ላይ መልእክት ይኖረዋል ብዬ ስላሰብኩኝ ነው ይሄ ልናገር የቻልኩት። ካጠፋኝ ደግሞ ያው ታርሙኛላችሁ፣ ትክክል ነሽ ካላችሁኝም ደግሞ ተነግሩኛላችሁ ማለት ነው። አሳውቁኝ በ comment ላይ። በተረፈ የምወዳችሁና የማከብራችሁ እህቶቼ ወንድሞቼ፣ የ YouTube channel ቤተሰቦቼ ሰላማችሁ ብዝት ትርፍ ይበልልኝ። በዚህ መቀጠል የለበትም። የሰው ልጅ ወደፊት እንጂ ወደኋላ መጓዝ የለበትም። የሰው ልጅ ለውጥን ፈልጎ ወደኋላ ካለ መቼም ለውጥ አትመጣም። አረብ ሀገር ጀምረ ነው ቶሎ ቶሎ ስላልነው ነው ወደፊት ወደፊት ስላልነው መተናል። ይህንንም ስራችን ደግሞ ወደፊት ወደፊት ካልነው ይመጣልናል እና አዎ አይሞላም የሰው ቤት ነው። አዎ አይሳካም የሰው ቤት ነው። አውቀዋለሁ። አይደለም እናንተ ተሯሩጣችሁ ወደዛ ወደዚህ ወደዛ ወደዚህ ብላችሁ የምትሰሩ ልጆች ቀርቶ እኔ ታማሚ ነው የሚይዘው እዛ ስራ ቁጭ ብዬ ራሱ 77 ስጠራኝ ትዕግስቴ ልቅ ይላል። 77 የምጠራኝ ማለት ነው። ስራ እኮ ነኝ ያለሁት። ስልክ ድምፄን ከሰማች በቃ ኑኑኑኑኑኑ ስትል ወይ ስልኬን ትውት ታደርገዋለሁ። እና ምን ልላችሁ ፈልጌ ነው አይሞላም። ግን ደግሞ ይሄ ነገር አይሞላንም ብለን ደግሞ ይሄንን እድል ደግሞ እንዴት እናደርገው? መስራት እንፈልጋለን፣ መለወጥ እንፈልጋለን። ግን በምንችለው በሚያስኬደን መንገድ በፍቅር በትህትና በመተጋገዝ ብናደርገው ደግሞ የማይሰራ ነገር አይኖርም፣ የማይቻል ነገር አይኖርም። ይቻላል። እግዚአብሔር እኮ ሁሉን ቻይ ነው። እርዱኝ እረዳችኋለሁ ነው ያለው። ከእግዚአብሔር በታች ደግሞ እናንተን እህቶች ሰጥቶናል። እናንተ እህቶቻችንን ደግሞ እኛ እህቶቻችሁን ካላበረታታናችሁ፣ እናንተ እኛን ካላበረታታችሁን አንድነት እንዴት ሆኖ ይመጣል? እንዴትም ሆኖ አንድነት አይመጣም። So ለውጥ ለማምጣት መልፋት መድከም አለብን። አዎ እህታችን እየለፋች እየደከመች ነው ለለውጥ፣ ራሷ ተቀይራ እኛንም ለመቀየር ማለት ነው። ራሴ ብቻ ልቀይር አላለችም፣ እንቀየር እያለች ነው። እንቀየር። የእኛን ውድቀት አልፈለገችም፣ የእኛን ድካም አልፈለገችም። እባካችሁ እንቀየር፣ ስሩ ነው በቃ ስሩ ነው። እና ምናልባት በጣም ለማይመቻቸው ልጆች፣ ምናልባት በጣም ለሚሆኑ ልጆች ይህ ነገር እንዳልኩት link ኡ ቢቀነስ 10 10 link በ24 ሰዓትም ሆነ በዕለትም ሆነ በ3 ቀንም ሆነ በሚደርሰን በጣችን 10 10 link። ሌላ ነገር ደግሞ የረሳሁት ነገር live ላይ እንገባለን ብለን ካልን አዎ እንገባለን፣ ይመቸኛል፣ በዚህ ሰዓት እገባለሁ ብዬ ሰዓት አስይዤ እንደሚገባ ሆኜ በዛው መጥፋት የለብንም። አሁን ትናንትና ትልቁ ነገር ያበሳጫት ይሄ ነው ብዬ አስባለሁ። እና እዛ ጋር ከሰው ጋር እንገባለን ብለን ቀጥረን ሄደን ለራሳችን በራሳችን ገብተን ከተገኘን በጣም አስጠሊ ነው፣ በጣምም ከባድ ነው። ለምን ይሄ በቃ ራስ ወዳድነት ነው። ይሄ ደግሞ ማህበራዊነት ነገር አይወክልም። እንዳልኳችሁ ማህበራዊ ነገር መደማመጥ፣ መከባበር የሚባለው ነገር ይፈልጋል፣ ይጠይቃል፣ ለእድገት ለለውጥ ማለት ነው። እና እኔ ትናንትና እሷ ማይመቸዋል ማይመቸውም ስትል እውነት ለመናገር ፈጣሪ በሚያውቀው ኦንላይንም አልነበርኩም፣ የለኝም ዋይፋይ ጭራሽ አልሰማሁም። ሁሉም ነገር ካበቃ በኋላ ማታ ነው የሰማሁት። ከምሽቱ 2 ሰዓት ነው የሰማሁትም ያየሁትም፣ ልድ ማለቷ ነው ያየሁት ማለት ነው። እና የማይሆንላችሁ የማትችሉትን ነገር ደግሞ እናደርጋለን ብላችሁ ሰውን suspense አድርገን አንጥፋ። ቢያንስ እንኳን ልንል እንችላለን፣ መስሎ ልንል እንችላለን። እና መተና ያስኪ በቃ አልተመቸኝም፣ እስኪ ሌላ ሰው ፈልጊ፣ እዚህ group ላይ ያላችሁ እህቶች እኔ እንደዚህ ብዬ ነበረ መዳቤ መጣችብኝ፣ እስኪ የምትቀየሩልኝ እህቶች ሸፍኑልኝ ብለን ብንናገር እኮ ችግር የለውም፣ ኃጢአት አይደለም። አዎ እኛ እንዳሰብነው ላይሆን ይችላል። ምክንያቱም የሰው ቤት እስከሆነ ድረስ YouTube እንሰራለን ብለን ሳይሆን ከሀገራችን የመጣ ነው ስራ እንሰራለን ብለን እስከመጣን ድረስ የቱ ጋር ነው ትልቁ ትኩረታችን ያንን ስራ ነው። ለዛ ለስራ ደግሞ ትልቅ ትኩረት እንዳለን ሆኖ እዚህ ጋር ያሉ እህቶቻችን ሲደክሙ ደግሞ ለእነሱም ትኩረት ሊኖራቸው ይገባል።
ለምን እየለፉ እየደከሙ እስካሉ ድረስ ማለት ነው። እና ለማለት ነው ገብተን ለሚመቸን ወይም ሰው ይቀየርልን። እህቴ እስኪ አከሌት የምትግባቡት ሰው ካለ፣ እኔ አሁን እዚህ group ላይ የምግባባ ሰው የለኝም። በነገራችን ላይ ሁላችሁም ለእኔ አንድ ናችሁ ማለት ነው። አከሌት እስኪ ሸፍኝልኝ እንደዚህ ብዬ ነበር እኮ አልተመቸኝም። ይመችሻል እንዴ ኦንላይን ያለሽ? የማትመልስልኝ ከሆነ ደግሞ አራስኩም ይሻለኛል። እዚህ እኮ ብዬሽ ነበር መዳም ያዘዘችኝ ወይም እንደዚህ አይነት ቦታ ላይ ነው ወይም ዋይፋይ ሊቋረጥብኝ ነው። እኔ ያው በቃ እንዴ አሁን እኔ ምናልባት ብዬ link ከታሰረ አስኩ እኔ ዋይፋይ ሊወጣብኝ ነው። Link ከታሰረ link ሳይታሰር እንዳይቀር ብዬ link አስቀመጥኩላት። እውነትም ያልኩት አልቀረም፣ link ታሰረ። ከሳላስቀመጥኩላት link ኤን አስራልኛለች። መስመር ላይ የለውም፣ group ላይ ተለቋል። ዋይፋይ በመጣልኝ ጊዜ ገብቼ አየሁት፣ ታስሯል። መስራት ጀመርኩኝ። እና እንደዚህም መተሳሰብ ቢኖር ለውጥ ይኖራል። የማይመጣ ለውጥ የለም። እንኳን ይሄ ስራ ሌላም ስራ ይሰራል። እና እኛ እግዚአብሔር ፈቅዶልን ሁሉንም ነገር ሰጥቶናል። ስልክ በእጃችን ነው፣ እውቀት በእጃችን ነው። አንዳችን ማናውቀው ከአንዳችን እየተማርን ነው። ገብቷችኋል? የሰው ልጅ ግዴታ እስክሪብቶ ይዞ ደብተር ይዞ ትምህርት ቤት ካልሄደ ትምህርት አይሆንለትም። እንዴ ስደት እኮ ብዙ ነገር ያስተምራል። ብዙ ነገር ማለት ነው። አንዲት ምንም መጻፍና ምንም ማንበብ የማትችል ልጅ በዚህ ጋር ገብተሽ በዚህ ጋር ወጥተሽ በዚህ ጋር ገብተሽ ይሄን አድርጊ ብንላት ታደርጋለች። ለምን አንዱ ከአንዱ ብዙ ነገር ይማራል ማለት ነው። ስለዚህ ብንተሳሰብና ብንመካከር፣ ፍቅር ቢኖረን፣ አንድነት ቢኖረን የማይመጣ ለውጥ እንደሌለ ይታወቃል። ለውጥ ለማምጣት ደግሞ ፍቅር ሊኖረን ይገባል። እና እህታችን አስዬ አዎ ደክሞሻል፣ አዎ ከብዶሻል፣ አዎ የሚረዳሽ የለም፣ አዎ እየለፋሽ ነው። አንቺም እንደኛው ሰው ቤት ነው ያለሽው። ከጎንሽ ሰው ቢኖር ግን ይሄ ሁሉ አይመጣም። አንቺም አትበሳጭም፣ አንቺም አትደክሚም፣ እዚህ ደረጃ አያደርስሽም ብዬ አስባለሁ። ከጎንሽ አንቺን ወካይና አንቺን መሳይ ሰው ስለሌለ ነው። እህታችን አትለይን፣ ከጎናችን ታስፈልጊናለሽ። ያንቺ ማበረታታት ነው ሰዎችን ሊያንቀሳቅስ ሊያነቃቃ የሚችለው። እኔ በመጀመሪያ ላይ በጣም ተኝቼ ነበረ። ሁለት ቀነች አንዲት ቀነች live ላይ መጥቼ እንደዚህ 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 አድርጊው ስትይ አሀ ይሄ ነገር ነው እንዴ ምናምን ብዬ ራሴን ጠይቄ እንትን ያልኩት። Live መግባት አልችልም። YouTube ማለት live መግባት አልችልም። Subscribe እያስገባኝ ስንት ጊዜ መግባት የምችለው ልጅ ሳልገባ ለምን ካለመጠየቄ አካሄዶ ሲጠየቅ ብዙ ነገር ይታወቃል። እሷም ያቅሟን መራችኝ። ብዙ እህቶች አሉ በውስጥ ማወራቸው ገብቼ ደውዬ ምሩኝ አልኳቸው። ግቢና እንደዚህ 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 አድርጊ። እሷ አውርታ ሳጨርስ እኔ live ላይ ገብቻለሁ። አገኘሽ ውስጥ ላይ አሁን ገብቻለሁ እኮ live ውስጥ ላይ ሳቀች ማለት ነው። እና ምን ለማለት ፈልጌ ነው፣ እናንተ ታስፈልጉናላችሁ ለእኛ ማለት ነው። ለእኛ ታስፈልጉናላችሁ። እግዚአብሔር በወደደውና በፈቀደው የሰው ልጅ እሞታለሁ አይልም እኖራለሁ ነው። እግዚአብሔር ኢትዮጵያን ሀገራችንን ሰላም ያድርግልን። ሰላም ሲሆን ነው የሰው ልጅ ሰላም የሆነው። ፍቅር ይስጠን፣ ኢትዮጵያን ይጠብቅልን። እኛም አንድነትን ይስጠን፣ መተሳሰብን ይስጠን። መተሳሰብ ከሌለ የትም አይነት ቦታ ብንሄድ ያው ሚዲያው ላይም እንደምናየው እንደምንሰማው ነው። መተሳሰብ ቢኖር የሰው ልጅ የት በደረሰ። ኢትዮጵያ ምናል ባደገች፣ ኢትዮጵያ ችግር ባላያት፣ ኢትዮጵያ ድህነት ባላያት፣ መተሳሰብና መደማመጡ ይኖርና እኛም ያንን ይዘን ደግሞ እዚህ ጋር በቃ እንደማመጥም አንተሳሰብም። ብዙ ነገር አለ ብቻ። አሁን እኔ እርግጠኛ ነኝ ይሄ ያልኩት ነገር ለአንድ ሰው ትክክል ናት ሊል ይችላል፣ ለአንድ ሰው ደግሞ ስህተት ነው ጥፋተኛ ነች ሊል ይችላል። ምክንያቱም ሰው እንዳተሳሰቡና ሰው እንዳተረጓጎሙ ነው። በነገራችን ላይ ሰው እንዳቀራረቡ ነው፣ እንዳራርቁ ነው። ሁሉም ሰው አንድ አይደለም። የሰው ልጅ ተፈጥሮ ይለያያል። የኔ ባህሪ ሌላ ነው፣ የአስኩ ባህሪ ሌላ ነው፣ የከሌት የከሌት ሌላ ነው፣ የኔና የእህቴ ባህሪ ሌላ ነው። ግን ያ ቢሆንም ደግሞ ለለውጥና ለስራ እስከተገናኘን ድረስ፣ ማህበራዊ ነው ብለን በአንድ group ውስጥ ተሰበሰብን ድረስ ያንን አመላችንንም ያንን ባህሪያችንንም ትተን አንድነታችንን ማሰብ ያለብን ብዬ አስባለሁ። እኔ እንደራሴ ማለት ነው። እና የነበረን ጊዜ ይህን ይመስላል። ይህን አላወራለሁም ብዬ ከእናንተ ጋር ይህን አልቀመጣለሁም ብዬ አላሰብኩም። በደንብ አዳምጡት፣ ይጠቅማችኋል፣ አይጎዳችሁም። አስጎታችን በርቺ፣ ጠንክሪ፣ አይዞሽ።
እኔ መቼም ቢሆን መቼም ተጎንሽ ነኝ። እግዚአብሔር በወደደና በፈቀደ አንቺ ቦታ ደርሼ ሌሎችን ሰዎች መርዳት ማገዝ እፈልጋለሁ። ራሴ የሚለው ነገር ያው ለሰው ልጅ ለማንኛችንም አይጠቅምም፣ ለሰዎችም አልጠቀማቸውም። ለምን እያየናቸው ስለሆነ ማለት ነው። ራስ ወዳድ ሰው የሆነ ቦታ ወድቆ ነው የሚገኘው። ስለዚህ ፍቅር ይስጠን፣ አንድነትን ይስጠን፣ ኢትዮጵያን ሰላም ያድርግልን። ከኃጢአታችን በስተቀር ሁላችንም የልባችንን መሻት አሟልቶልን ፈጣሪ አምላክ ለሀገራችን ያብቃን፣ ለልጆቻችን፣ ለቤተሰቦቻችን። እኔ አሁን ከእናንተ ጋር ሳወራ ከእናንተ ጋር አንዳንድ ነገር ሲሰማ ምናምን ብዙ ነገር እረሳለሁ። ገብቷችኋል? እና ብዙ ነገር ትተን፣ ብዙ ነገር እያማረን፣ ብዙ ነገር እየናፈቀን ሰው ቤት ሰው ሀገር የተሰደድነው ማጣት ነው። ገብቷችኋል? ማጣት ነው። ስለዚህ ማጣትን ደግሞ ድል ለማድረግ ይህንን ካሰብን የሚጠበቅብን መስራት፣ የሚጠበቅብን ፍቅር፣ የሚጠበቅብን መተሳሰብ፣ የሚጠበቅብን ትዕግስት። የሰው ልጅ ትዕግስት ከሌለው የትም መሄድ አይችልም። ምንም መጓዝም አይችልም። እጓዛለሁ ቢል እንኳን ከሆነ ቦታ ይቆማል። ለምን? ትዕግስት ለሰው ልጅ ወሳኝ ነው። ህይወት ላይ ስንኖር እንኳን ባልና ሚስት እንኳን ሲጣላ ሁለቱም እሳት ከሆኑ በቃ አለቀ። እሷ በጣም እሳት ሆና እሱ ትዕግስተኛ ከሆነ ግን ምንም አይፈጠርም፣ ያልፋታል። ካለፋት በኋላ ቁጭ አድርጎ በምክር በአንዳንድ ነገር በመነጋገር ይፈታል ማለት ነው። እሱ በጣም እሳት ሆነ እሷ በራድ ከሆነች ታልፈዋለች። ሲያልፍለት ቤቱ ኑሮ ስለሆነ ይረሳዋል። በረሳው ሰዓት ቁጭ አድርጋ ትመክረዋለች፣ ወደ ቦታው ትመልሰዋለች። ይሄ ምን ይባላል? ትዕግስት ይባላል። እና የሰው ትዕግስት ከሌለው የትም አይሄድም። ትዕግስት ከሌለው ያሰበበት አይደርስም። ትዕግስት ካለው ግን ካሰበበት በላይ ደርሶ የሆነ ውጤት አምጥቶ እንደ ታሪክ ሊነበብለት እንደ ታሪክ ሊቀመጥለት ይችላል። ትዕግስት ያለመኖራችን ነው። እኔ አሁን ሀገሬ ላይ ቢሆን በእርግጠኝነት ከዚች ከሴትዮ ጋር መኖር አይመስለኝም። የሰው ሀገርና የሰው ቤት የሰው ስደት ግዴታ ስለሆነብኝ ግን ከሚገርማችሁ በላይ ከምንም አይነት ትዕግስቱን ሰጥቶኝ ፈጣሪ እየሰራውኝ ነው። አንዳንዴ ሂጂ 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 ነው በቃ የሚለኝ፣ ሩጪ ሩጪ ይለኛል። የምሬ ነው የምላችሁ። አንዳንዴ ደግሞ በቃ እንደው ንቅ አድርጊያት ንቅ አድርጊያት ይለኛል። ወይኔ አምላኬ ኧረ እባክህ ተወኝ ይቅር በለኝ እላለሁ። ለምን ትዕግስት የሚባለው ነገር እንግዲህ እዚህ ጋር ነው የሚፈታተነን እና 5 ደቂቃ ሳይፈጅባት በተከታታይ የምጠራኝ ነገር አለ። ስራ እኮ ነኝ ግን አሁን ጠዋት ጠዋት ችግር የለበትም። ማታ አታስተኛኝም፣ ከሰዓት አትተኛም፣ ቀን ሙሉ አትተኛም። አሁን ተኝታለች፣ እስከ ሰዓት ትተኛለች። በኢትዮጵያ እስከ 8 ሰዓት እስከ 9 ሰዓት ስራዋ መተኛት ነው። ነቃች ማለት ግን የለም ምን ይዤ ምን እንደምጨብጥ እሷ ምን ይዛ ምን እንደምጨብጥ አታውቀውም። ያን ሁሉ ግን በምንድን ነው የማልፈው? በትዕግስት ነው። ለምን የነገን ስለማስብ እዚህ የሆነ ነገር ቢያበላሽ ሁሉም ነገር እንደሚበላሽብኝ ስለገባኝ የነገን በማሰብ በትዕግስት አልፈዋለሁ። እኛም ደግሞ እዚህ ጋር በትዕግስት ማለፍ። እኔ ትናንትና አስኩን የተረዳዋት ነገር ቢኖር ዩቱብ ለእኔ አንድነት እንደሌለው አስተምሮኛል። ዩቱብ ስድብን አስተምሮኛል። ዩቱብ ጥሩና መጥፎውን ለይቼ እንዳውቅ አድርጎኛል ማለት ትክክል ናት። ከሰው ጋር መሰብሰብ ብዙ ነገር ያስተምራል። ብዙ አይነት ባህሪ ይኖራል። ለምን የሰው ልጅ ባህሪ ሁሉ አንድ ነው ማለት ከባድ ነው። እንዳልኳቸው የሰው ባህሪ ሁሉም ይለያያል። ስለነበረን ቆይታ በድጋሚ አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። Like አድርጉ። ለቻናሉ አዲስ የሆናችሁ like፣ comment፣ subscribe እያደረጋችሁ ቤተሰብ ሁኑ፣ ተደመሩ። አንድነት ይኑረን፣ ፍቅር ይኑረን፣ በአንድነት እንጓዝ ስል ጥሪዬን አቀርባለሁኝ። ይህንን ለሁላችሁም ለጓደኞቻችሁ ዩቱብ ለሚሰሩ ሁሉ share በማድረግ ተባበሩኝ። Share በማድረግ ለሁሉም አዳርሱ፣ ሁሉም ይስማው፣ ሁሉም ይማርበት ብዬ አስባለሁኝ። ወደ group ኤም share ለማድረግ እሞክራለሁኝ። አዳምጡት እህቶቼ፣ ይጠቅመናል እንጂ አይጎዳንም። እንዳልኳችሁ ሰው ነኝና እሳሳታለሁ። ከዚህ ጋር የጠፋሁት ስህተት የሆነውን ነገር comment ላይ አስቀምጡልኝ። እውነት የሆነውን ነገር ደግሞ እንደዛው ንገሩኝ።
እንማማራለን፣ እንተራረማለን፣ እንሰራለን፣ እንለወጣለን። ወደፊት እንጂ ወደኋላ የለም። ኢትዮጵያን እኮ ነን እንዴ!